የተፈጥሮዋን ጸጋ ትኩስ ፍሬዋን ያለ ስስት ስትቸር ኑራለች። ሀገር መግባለች፣ ሀገር አጥግባለች። የደቡብ ፈርጥ ጎፋ ሕዝቧ ደጋግ፣ አፈሯም ለምለም፣ ተፈጥሮዋ እጅግ ማራኪ ነው። አንዳንዴ ተፈጥሮ ነውና አሁን ላይ ያላሰበችው ችግር ገጥሟታል። በዚህም የእናቶች ለቅሶ፣ የሕፃናት ዋይታም ዓለምን ሀዘን ውስጥ ከቶታል።
ከኛ ቤተሰብ ብቻ የስጋ ዝምድና ያላቸው 28 ነው።
28 ሰዎችን ታጣችኋል።
እንዲህ አይነቱ ክስተት ጥቁር እንግዳ ነውና ሁሉም ነገር በድንገት፣ ሁሉም ነገር በቅጽበት ነው። እንኳን ሕፃን የታቀፈችው ቀርቶ የሚንቀሳቀሰውን ፈርጣማና ጉልበታም ነኝ የሚለውን ይፈትናል። በቅርቡ የተከሰተው ይህ አደጋም መላ ኢትዮጵያውያን ያሳዘነ፣ ዓለምን ጉድ ያስባለ ነው።
In Ethiopia has soared.
At least 229 people.
Are continuing the search for possible survivors.
That's according to the head of the National Disaster Response Agency.
ከሀገር ውስጥም ሆነ ከሀገር ውጭ ለዚህ እርዳታ እጃቸውን እየዘረጉ ይገኛሉ። ኢትዮጵያውያን ሞት አይፈራም እንጂ ለሞት ይራራል። የሞትን አንሳ አፈርም አልብሰው ሬሳም አታቋርጥ እንደሚል ብሂሉ እና ኢትዮጵያውያን ለሞት እጅግ ስለምንራራ ብሎም ደግሞ ራሳችን አሳልፈን የምንሰጥ ደጋግ ትውልደ ኢትዮጵያውያን እግዚአብሔር የሰጠንን ጸጋ ነበረን። ነገር ግን አሁን ላይ ኢትዮጵያውያን እንደዚህ አይደለም። ያለንበት ሁኔታ እጅግ ያሳዝናል። ከኢትዮጵያ ይልቅ የውጭ ሀገራት ቀድመው ሀዘናቸውን የገለጹበት ሁኔታ ነው እየታየ ያለው። ይህም ከቭላዲሚር ፑቲን ሀዘን እጅግ የሚያሳዝን ሁኔታ እየገለጽኩኝ ሕይወታቸውን በድንገት ላጡ እህት ወንድሞቼ እግዚአብሔር መጽናናትን እመኛለሁ ሲል በጠዋቱ በቴሌቪዥን መስኮት ታይተዋል። ከዚህ በኋላ ነው በስድስተኛው ቀን ጠቅላዩና የቀድሞው ጠቅላይ ሚኒስትር ኃይለማርያም ደሳለኝ ወደ ቦታው በማቅናት ሀዘናቸውን የገለጹት። ይህ ሲሆን ከዚህ ሁሉ ግን የተባበሩት መንግስታት ድርጅት አንቶኒዮ ጉተሬስ ሀዘናቸውን በፍጥነትም የሀዘን መግለጫ አውጥተዋል። ምንም እንኳ ኢትዮጵያውያን ውስጥ የ3 ቀን የብሔራዊ ሀዘን ቀን ቢታወጅም ምንም ሞትን እንደምንም እየቆጠረም አይደለም። ሞት ተራ ነገርና በብዙዎች ዘንድ ስልችነትና በአማራ ክልል እየተፈጠረ ያለውና ብሎም በኢትዮጵያውያን የሀዘን ጭንቀትና ውጥረት ውስጥ በገባንበት ወቅት ሞትን ለኢትዮጵያውያን አሁን ላይ ብርቅ እየሆነ አይደለም። በቅርቡ እንኳን ለማስታወስ ብንሞክር በአማራ ክልል ኦፓል የተባለውን ማዕድን ለማውጣት በደቡብ ወሎ ዞን ደላንታ ወረዳ ወገልጤና አካባቢ በማዕድን ቁፋሮ ውስጥ እንዳሉ ጉድጓድ ውስጥ የገቡት ወጣቶችና አባቶችም ከዚያው ውስጥ አፈር ተዳፍኖባቸው ቀርቷል። ይህ ክስተት በኢትዮጵያውያን አሁን ላይ ምንም አይነት ጭንቀት እያመጣ አይደለም። ይህ ክስተት አሳዛኝ ሆኖ እያለ አሁን ደግሞ በጎፋ ላይ የተከሰተው ድንገተኛ አደጋ እጅግ ልብ ይሰብራል። ብዙዎችን ከነዘር ማንዘራቸው፣ አንዳንዶችን ደግሞ ልጅ ከነአባቱ፣ አባቶችን ከልጃቸው ብሎም እናትንም ከልጆቿ ከህይወት ትዳሯ አጋሯን ያጣችበት ሁኔታም ተፈጥሯል። ታዲያ እናንተ ደጋግ ኢትዮጵያውያን ከቸሩ ፈጣሪያችን የተሰጠንን የደግነት ባህላችንና የመረዳዳት ልማዳችን የሚያስፈልግበት ጊዜ አሁን ነው። እጃችን ልንዘረጋላቸው እንዲሁም ባለን በጸሎት ልንረዳቸው ይገባል። ኢትዮጵያውያን አንድነታችንና ሰላማችን የምንገልጽበት፣ እግዚአብሔር ከሰማይ ሰማያት ወርዶ የአዳምን ልጅ እንዳዳነው ሁሉ እኛም በዚህ ድንገተኛ ሞት ወንድሞቻችንና እህቶቻችን ልንደርስላቸው ይገባል። ነፍስ አስቸጋሪ ነች፣ በድንገት የምናጣት። እግዚአብሔር ሲፈጥረን የተለያየ አድርጎ እንደፈጠረን ሁሉ የሰው ልጅ አሟሟታችንም እንደዚሁ ነው። በጎፋ ላይ የደረሰው አደጋ ከምንም በላይ ልባችን አዝኗል። ብሎም ዓለምን ያሳዘነ፣ ኢትዮጵያውያንም አንጀታችንን ጭንቅላታችንን ያዞረ፣ እህት ወንድሞቻችን ያጣንበት ታላቅ ሐዘን ነው። በሰው ጉልበትና በሰው ሐሳብ የማይመለስ የእግዚአብሔር የተፈጥሮ አደጋ እስከሆነ ድረስ ምንም ማድረግ አልቻልንም። እኛ በአካል ባንገኝም በመንፈስና በተለያዩ በቴክኖሎጂ ባመጣቸው በሚዲያችን ስም ባለንበት ሆነን ሐዘናችንን እየገለጽን ለመላ ኢትዮጵያውያን ብሎም በጎፋ ዞን የምትኖሩ ትውልደ ኢትዮጵያውያን ሐዘናችንን ባለንበት ሆነን እየገለጽን እንገኛለን። እህት ወንድማችሁን ላጣችሁ እህት ወንድሞቼ እግዚአብሔር መጽናናቱን ይላክላችሁ። የሰው ልጅ በየተራ ወደ እግዚአብሔር ይሄዳልና አዳም ሆይ መሬት ነበርክና ወደ መሬት ትመለሳለህ ብሎ እንደጻፈለት ሁሉም በየተራ ሁሉም በየጊዜው መሆኑ አይቀርም። የሰው ልጅ እንዳመጣጡ አንዱ ቀባሪ አንዱ ተቀባሪ ሆኖ ወደፊት የሚቀጥል ይሆናል። አንዱን አዛዥ አንደኛውን ደግሞ ታዛዥ። የእግዚአብሔርን ስጦታ እሺ ብለን ከመቀበል ወዲህ ሌላ ምንም የምናመጣው ለውጥ የለም።